እኔ ሙስሊም ነበርኩ። ከእስልምና ወደ ኦርቶዶክስ የመጣው ልጅ ነኝ።
ያው እኛ መስቀልን አናመልክም። መስቀሉ ላይ የተሰቀለውን ኢየሱስ ክርስቶስን ነው የምናመልከው።
በጣም የቤተሰብ ጫና ነበረ።
ያው ፈጣሪ ወደ እሱ እንድንጠጋ ስንል ትንሽዬ ፈተና ነገር ያቀርብብናል። በዛች ፈተና ውስጥ ግን የእግዚአብሔርን መኖር፣ የእግዚአብሔርን ቸርነት፣ የእግዚአብሔርን መሀሪነት እንመለከታለን።
እና ስሜም ሀያት አህመድ ይባል ነበረ።
የአንድ ሰው መመለስ፣ የአንድ ሰው ነፍስ ማትረፍ ለእኛ ለኦርቶዶክሳውያን ለክርስቲያኖች በጣም ትልቅ ዋጋ አለውና
እሷ በቃ በየቤተ ክርስቲያኑ ታለቅስ ነበረ።
ቤተሰቦችሽስ በእስልምና እምነት ውስጥ የሚኖሩ ነበሩ?
እናንተ ስትፈጠሩ እኮ ሙስሊም ነበራችሁ እያልኩኝ እኔ እከራከር ነበረ። ሙስሊም እያለሁ ራሱ ገብርኤልን በጣም ወደው ነበር።
ክርስቶስ ለእኛ ብሎ ዋጋ የከፈለበት መስቀል ነው።
ሁለቱ ይመካከሩና እስቲ ጸበል ገብርኤል እንሞክርለት ይላሉ። የዛን ሰዓት ማርያምን ተፈውሻለሁ። እንዳልሄድ ነገር የሆነ የሚይዘኝ ነገር ብቻ ነበረ።
አንድ ቤት ውስጥ ሁለት ሃይማኖት ከባድ ነው።
በእስልምና ውስጥ ሆኜ በጣም ያመኝ ነበር።
2 ዓመት ያለ እምነት መቀመጥ በጣም ረጅም ጊዜ ነው።
አይምሮዬ ሙሉ ጤነኛ ነበር።
አንቺ በሰዓቱ መለወጥ አትፈልጊም ነበር?
እንደኔ ቀጥተኛው መንገድ ቢይዙልኝ በጣም ነው ደስ የሚለኝ።
ሰላም ጤና ይስጥልን ውድ የኢቲአርት ሚዲያ ቤተሰቦቻችን እንደምን ከረማችሁ፣ እንደምን አላችሁ? እግዚአብሔር ይመስገን እኛ ጋር ሁሉም ሰላም ነው። እንግዲህ ሰዓታችንን ጠብቀን የወጣቶችን ሕይወት የሚዳስሰውን ዝግጅታችንን ወደ እናንተ ይዘን መጥተናል። የዛሬዋ ባለታሪካችን ደግሞ በጣም ብዙ እጅግ የሚያስተምር ታሪክ አላት። እንግዲህ ቆይታችሁን እስከ መጨረሻው ድረስ ኢቲአርት ሚዲያ ላይ ካደረጋችሁ በጣም ብዙ የምታተርፉበት የምትማሩበት ፕሮግራም ይሆናል ማለት ነው። ዝግጅታችሁን ከኛ ጋር አድርጉ። እየተመለከታችሁ ያላችሁት የወጣቶችን ሕይወት የሚዳስሰው መርሃ ግብራችን ነው። እንዲህ ከአፍታ ደቂቃ በኋላ እንግዲህ ተመልሰናል። ከእንግዳችን ጋር ቀጥታ የምንተዋወቅ ይሆናል። አሁንም አብሮነታችሁ ቆይታችሁ ኢቲአርት ሚዲያ ላይ ይሁን። እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
እስቲ መጀመሪያ ወደ ጥያቄዎቼ ከመግባቴ በፊት እንተዋወቅሽ።
ስሜ ማክዳ አሸናፊ ይባላል። የመጣሁት ከአዲስ አበባ።
የአዲስ አበባ ልጅ ነሽ?
የ11ኛ ክፍል ተማሪ፣ የ natural ተማሪ ነኝ።
የ11 ትምህርት እንዴት ነው?
አሪፍ ነው፣ እግዚአብሔር
ቆንጆ ነው። እየተዘጋጀሽ ነው ለሚመጣው ዓመት ለፈተና?
አዎ፣ ግድ ነው።
ግድ ነው። አሁን በዚህ ሰዓት ዓለማዊ መንፈሳዊም ትምህርቶችን አብረን የምናስኬድበት ጊዜ ነው።
አዎ።
እዛ በደንብ ተዘጋጂ እንልሻለን።
እሺ፣ አመሰግናለሁ።
በቅድሚያ ጥሪዬን አክብረሽ እዚህ እንግዲህ ያው ተማሪ ነሽ። ተማሪ ስትሆኝ እንግዲህ ቀኑ ሙሉ ነው የምትማሪው፣ busy መሆን አለና እሱን ሁሉ አጠጋግተሽ እዚህ ስለመጣሽ በእግዚአብሔር ስም በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
አሜን።
እሺ ማክዳ እንግዲህ የሆነ ደስ የሚል ታሪክ አላት፣ ለተመልካቾችሽ የምታካፍለው ታሪክ አላት ብለው ጠቁመውኝ ነበር። አንቺንም አናግሬሻለሁ። እስኪ መጀመሪያ እንተዋወቅ። እስኪ ማክዳ ምን አይነት ህይወት ነበራት? በበፊት ህይወቷ ምን አይነት ህይወት ነበራት? ምን አይነት ህይወት ውስጥ ነበረች? እስኪ አጫውቺ።
እኔ ሙስሊም ነበርኩ። ከእስልምና ወደ ኦርቶዶክስ የመጣው ልጅ ነኝ እና በእስልምና ውስጥ የቆየሁት ከልጅነቴ ጀምሮ ነው። እሱንም የቆየሁት አያቴ ጋር ነው ስኖር እና ስሜም ሀያት አህመድ ይባል ነበረ።
አሁን የተቀየረው?
አሁን የተቀየረው ማክዳ አሸናፊ በማለት። እና ከእናት ከአባቴ ጋር ስላልኖርኩኝ አያቴ ጋር ያ ሁሉ ተጽዕኖ ነበረብኝ። የሙስሊም ፍላጎቱም ነበረኝ በፊት። እና አሁን የሁሉ ጊዜ ከቆየው ምናምን በኋላ እዚህ የካባዶ ነው የምኖረው። የካባዶ ከመጣም በኋላ አባቴ ተለወጠ ወደ ክርስትና። ምክንያቱም እሷን ሲያገኛት ነው የተለወጠው። እና እኔ ስላልተለወጥኩኝ የዛኔ በጣም የቤተሰብ ጫና ነበረ በእናትና በአባቴ።
እንድትለወጪ ይፈልጉ ነበር።
አዎ። እና የካባዶ በምንኖርበት ጊዜ ሁለተኛ እናት እንደ እናት ሆና ትዕግስት ደምሴ ትባላለች። እሷ በቃ እንዴት ሙስሊም ትሆኛለሽ? እናትና አባትሽ እኮ ክርስቲያን ናቸው። ብዙ ጫና ነበረ። ከዛ ትጠይቀኝ ምናምን ነበረ። ከዛ እኔ እንደውም እከራከራት ነበረ። እናንተ ስትፈጠሩ እኮ ሙስሊም ነበራችሁ እያልኩኝ እኔ እከራከር ነበረ። ከዛ በቃ እያስተማረችኝ ከንስሐ አባት ጋር ታገናኘኝ ነበረ። ሁሉንም ነገር ካወቅኩኝ በኋላ ቄደር አስነሳችኝ። ይኸው እንደምታይኝ ኦርቶዶክስ ሆኛለሁ።
በጣም ደስ ይላል። እና አሁን ሙሉ ታሪኩን ነገርሽኝ፣ ግን እኔ ወደኋላ መለስ ብዬ የሆነ ጥያቄዎች ልጠይቅሽ አሰብኩኝ። ስትፈጠሪ ጀምሮ ነው ሙስሊም የሆንሽው ወይስ ተለውጠሽ ነው ከሆነ ጊዜ በኋላ?
አይ፣ ስፈጠር ሙስሊም ነበርኩ።
እሺ፣ እናትሽ ቤተሰቦችሽስ በእስልምና እምነት ውስጥ የሚኖሩ ነበሩ?
አልነበሩ። አባቴ ነው የነበረው።
እናትሽ ግን አልነበረችም?
አልነበረችም።
እንደውም ያው ብዙ ጊዜ እኛ እናቶቻችን ናቸው ቅርቦች፣ በተለይ ለሴት ልጅ ሲኮንና ወዲያው ማለት እዚህ ጋር እናትሽ ኦርቶዶክስ ናት፣ እዚህ ጋር አባትሽ ሙስሊም ነው እና መጀመሪያ ያው ስትፈጠሪ ወደዚህ ዓለም ስትመጪ እናትሽ እንዴት ፈቀደችልሽ ወደ እስልምናው ሕይወት እንድትኖሪ እና ወደዛ እምነት እንድታጋዲ እንዴት ፈቀደችልሽ?
እሷ ደግሞ እንደዚህ አይነት ጫና አታደርግብኝም። እሷ በቃ በየቤተ ክርስቲያኑ ታለቅስ ነበረ። መድኃኔዓለም፣ ገብርኤል እኛ አቅራቢያ አለ። እዛ እየሄደች ታለቅስ ነበረ፣ ልጄ መልስልኝ እያለች። ባይገርምሽ እሷ ብቻ አይደለችም፣ የሰፈር ሰዎች ናቸው። እና ታለቅስ ምናምን ነበረ። በቃ እንግዲህ።
አላደግሽም እሷ ጋር?
አላደግኩም።
አያትሽ ጋር ነው ያደግሽው?
እስከ አንደኛ ክፍል እሷ ጋር አልነበርኩም።
Okay፣ ከአንደኛ ክፍል በኋላ ግን ተመልሰሽ እናትሽ ጋር ሄድሽ?
አዎ፣ ሄድኩ።
ግን አንድ ቤት ስትኖሩ እድሉ ነበራት እና ወይስ አንቺ በሰዓቱ መለወጥ አትፈልጊም ነበር?
አልፈልግም ነበር።
ለምን ነበር ግን በዛ ሰዓት መለወጥ ያልፈለግሽው?
ምክንያቱም የሰው ታውቂያለሽ፣ አጎቶቼ ጓደኞቼ ሙስሊምም ነበሩ። እነሱ በቃ መስቀል በመስቀል ነው በጣም እንትን የሚሉኝ፣ የሚጫኑ። እንዴት መስቀል እንጨት እኮ ነው መስቀል፣ እንዴት ታመልኪያለሽ?
ምን ይሉሽ ነበር?
እንዴት ጣዖት ምናምን፣ ለአንድ አላህ ነው እንጂ መስገድ ያለብሽ ይሉኝ ነበር። እሱን ጫና ስለነበረብኝ በቃ እኔም አይምሮዬ፣ ምክንያቱም ክርስቲያን ጓደኛ ሲኖርሽ የሆነ የምታነጻጽሪው ነገር አለ። እዚህ ጋር ግን ሁለቱም ሙስሊም ናቸው። ስለዚህ ከባድ ነው።
ከባድ ነው። በሰዓቱ።
አዎ።
ያው እኛ መስቀልን አናመልክም። መስቀሉ ላይ የተሰቀለውን ኢየሱስ ክርስቶስን ነው የምናመልከው። መስቀል ደግሞ ያው የድነታችን ምልክት ነው። ክርስቶስ አሁን እንደውም በዓለ 50 ውስጥ ነው ያለነው። ትንሳኤ ተፈቶ ጾም ተፈቶ ማለት ነው። ክርስቶስ ለእኛ ብሎ ዋጋ የከፈለበት መስቀል ነው። መስቀል መተማመኛችን ነው። መስቀል መከታችን ነው እንጂ እኛ መስቀሉን ሳይሆን መስቀል ላይ የተሰቀለውን ኢየሱስን ነው የምናመልከው። እንኳን መጣሽ፣ ዋና መመለስሽ ነው። ግን አሁን እንደዚህ አይነት ፕሮግራሞችን የምናዘጋጀው ብዙ ጊዜ ደግሞ አንቺ አሁን ቤተሰብሽ እንድትለወጭ ይፈልጋል። በሰዓቱ አንቺ ነሽ መለወጥ ማትፈልጊው። አንዳንድ እንግዶቻችን ደግሞ አሉ በውስጥ መስመር የሚያወሩ፣ እነሱ መለወጥ ይፈልጋሉ፣ ቤተሰቦቻቸው ደግሞ እንዲለወጡ አይፈልጉም። እነሱ ቀጥተኛውን ትክክለኛው መንገድ ኦርቶዶክስ ተዋህዶ ነች፣ ወደዛ መምጣት ይፈልጋሉ። ቤተሰቦች ግን አይፈልጉም። እና ዋናው ያንቺንም ታሪክ የመረጥንበት ምክንያት ያው የሚያስተምር ምክንያት ስለነበረ ነው። እና አሁንም ልመልስሽ ነው ወደዛ። ከእናትሽ ጋር እየኖርሽ ነው፣ በእስልምና እምነት እየኖርሽ ነው። አንድ ቤት ውስጥ ሁለት ሃይማኖት ከባድ ነው።
ከባድ ነው በጣም።
እንዴት ነበር የምትኖሩት?
እናቴ ቀላል ሰው ነች፣ ፈታ ያለችም ናት እና አትጫነኝም። ምክንያቱም በራስሽ መንገድ እወቂው፣ እውነታውን እወቂው ትለኝ ነበረ። አባቴም ይመክረኝ ነበረ። እኔን አታየኝም ወይ፣ ትክክለኛውን መንገድ ነው ያዝኩት ይለኝ ነበረ።
አባትሽ ተለውጦ ነበር?
እንዲያው ተለውጧል የዛን ጊዜ።
Okay፣ አባትሽም እናትሽም ተለውጠው፣ እናትሽ መጀመሪያም ኦርቶዶክስ ነበረች።
መጀመሪያም ኦርቶዶክስ ነች።
አባትሽ ግን ከእስልምና ወደ ክርስትና መጥቶ ነው አንቺ እስልምና ውስጥ የነበርሽው?
አዎ።
አንቺ ብቻ ነሽ ልጅ?
እኔ ብቻ አይደለሁም።
ሌሎቹስ?
አንድ አለ ታናሽ።
ያው ታናሽሽ ኦርቶዶክስ ነው።
ኦርቶዶክስ ነው። ምክንያቱም ከእነሱ ጋር ነው ያደገው።
ከእነሱ ጋር ነው ያደገው። አንቺም እኮ ያው አንደኛ ክፍል በኋላ ቤተሰብ ጋር ከሄድሽ ረጅም ዓመት፣ ረጅም almost ወደ ስንት ዓመት በእስልምና እምነት ቆየሽ ማለት እንችላለን?
7 ወይ 8።
8 ዓመት ወይ 7 ዓመት።
8 ዓመት ወይ 7።
በጣም ረጅም ዓመት ነው። በጣም ረጅም ዓመት ነው። ያው
አንድ 2 ዓመት ደግሞ አነጻጽሬበታለሁ።
ከሁለቱም ወጣ ብለሽ ማለት ነው።
ከሁለቱም ወጣ ብዬ አነጻጽሬበታለሁ።
በኋላ ላይ እንዴት ወደ ክርስትና እምነት እንደመጣሽበት የምናወራበት ይሆናል። አያትሽ ጋር ማደግሽ ነበር በሰዓቱ እምነትሽንም ወደ ትክክለኛው እምነትም እንዳትመጪ ያደረገሽ?
አዎ።
ቤት ስትሄጂ እንዲህ ማለት አልነበረም?
አዎ።
እሺ፣ ይሄን ካልሽኝ ዘንዳ በዛች በ2 ዓመት፣ 2 ዓመት እንግዲህ back አድርጌያለሁ ብለሻል። ከእስልምናውም አይደለሽም ከኦርቶዶክሱም አይደለሽም እና በዛ መሀል እስቲ ምንድን ነው የተፈጠረው? በ2 ዓመት ውስጥ ምን ተፈጠረ? 2 ዓመት ያለ እምነት መቀመጥ በጣም ረጅም ጊዜ ነው።
ከባድ ነው።
አዎ፣ እስቲ ምን ተፈጠረ?
በእስልምና ውስጥ ሆኜ በጣም ያመኝ ነበር።
ምንድን ነበር የሚያምሽ?
ራሴን ያስተኛል።
እሺ።
የሆነ ነገርም ነበረብኝ፣ በሰዓቱ ሲነግሩኝ ነበረብኝ እና በቃ በቁራንም ተጀመረልኝ። ምንም ለውጥ አልመጣም። በቁራን ምናምን ሲደረግልኝ ለውጥ አልመጣም ነበር። ከዛ እናቴ እና ያልኩሽ አክስቴ አክስትም እንደ እናትም ሆነችልኝ። ሁለቱ ይመካከሩና እስቲ ጸበል ገብርኤል እንሞክርለት ይላሉ። የዛን ሰዓት ማርያምን ተፈውሻለሁ። የዛን ሰዓት በቃ ነበርኩኝ።
ግን አንቺ መሀል ላይ ነበርሽ በሰዓቱ?
አዎ።
እሺ፣ እግዚአብሔር
እንድቀየርም ያደረገኝ እሱ ነው። ትምህርት መማር አልችልም ነበር። በቃ የሆነ ትንሽ ደቂቃ ምናምን እያለ በጣም ያንቀኝና ያስወድቀኝ ነበረ። እሱን ሁሉ ተፈውሼበታለሁ። መስቀል ራሱ መድኃኒት እንደሆነ ራሱ በዛው ልክ አይቻልም።
አውቀሽበታል። እግዚአብሔር ለአንቺ ያቺን ጊዜ አዘጋጅቶልሽ ነበር እንዳሉትም አውቀሽ በራስሽ ጊዜ አውቀሽ እንድትመጪ፣ ያው ፈጣሪ ወደ እሱ እንድንጠጋ ስንል ትንሽዬ ፈተና ነገር ያቀርብብናል። በዛች ፈተና ውስጥ ግን የእግዚአብሔርን መኖር፣ የእግዚአብሔርን ቸርነት፣ የእግዚአብሔርን መሀሪነት እንመለከታለን። አንቺም በሕይወትሽ የተመለከትሽው በዛች አጋጣሚ ይመስለኛል።
አዎ።
ምን ይሰማሽ ነበር? ገብርኤል የት? እዚህ አዲስ አበባ ገብርኤል ነው የሄድሽው?
ገብርኤል የካባዱ።
የካባዶ ቅዱስ ገብርኤል።
አዎ።
ምን ያህል ጊዜ ተጸበልሽ?
ሳምንት አይሆነኝም። አዎ፣ በሳምንት ነው የተፈወስኩት።
በሳምንት ነው የተፈወስሽው? እግዚአብሔር ስራ በጣም ድንቅ ነው።
በጣም።
በጣም ረጅም ዓመት ቆይቶብሻል ህመሙ?
እንዴ በጣም ያመኝ ነበር። አይምሮዬ ሙሉ ጤነኛ ነበር። በትምህርቴ ሁሉ ለውጥ አላመጣም ሁሉ ነበር። ግን በቃ ወደ ኦርቶዶክስ ከተፈወስኩኝ በኋላ ትምህርቴ ላይም ለውጥ አግኝቻለሁ። ሁሉ ነገሬ ላይ።
እንኳን ደህና መጣሽ ወደ ቤትሽ፣ ወደ ቀድሞ ማንነትሽ፣ ወደ ቤትሽ።
እንኳን ደህና ቆየሽ።
በዛች 2 ዓመት ውስጥ እንግዲህ እግዚአብሔር ከአመታት ከነበረብሽ በሽታ በቅዱስ ገብርኤል አማላጅነት በቅዱስ ገብርኤል ጸበል ተፈወሽ።
አዎ።
ከዛ በኋላ ሂደትሽ እንዴት ነበር? እስቲ እንደው ከተፈወሽ በኋላ በመጀመሪያ እንዴት እሺ ብለሽ ሄድሽ ወደ ጸበል?
በቃ ህልም አይቼ ነበር። ማርያምን ህልም አይቼ ነጭ የለበሰች ሴት ናት የመጣችው። ከዛ ነይ እኔ ጋር ትለኛለች። እኔ ደግሞ እምቢ እላት ስታገላት ነበረ። ከዛ በቃ በተደጋጋሚ 3 ቀን ህልም አሳይቶኛል። ከዛ ለእናቴ ስነግራት ኪዳነ ምሕረት ናት እየመራችሽ ነው ትለኝ ነበረ። ከዛ ይኸው እንግዲህ አምጥቶኛል።
እናቶቻችን በጣም ብሩህ የሆነ ነገር ይታያቸዋል።
አዎ በጣም።
አዎ፣ ህልሙን ስላየሽ ነው ፈቃደኛ ሆነሽ ወደ ጸበል የሄድሽው?
እስቲ እግዚአብሔር እንደው ካፈወሰኝ ደግሞ ገብርኤልን ሙስሊም እያሉ ራሱ ገብርኤልን በጣም ወደው ነበር። እናቴም ታውቃለች። በቃ በምንም ነገር በሙስሊም አላህ እንደዚህ ያድርግልኝ ምናምን ብዬ እያለ ስጸልይ እስቲ ገብርኤል እል ነበረ። ፈተና ምናምን ሲመጣልኝ ገብርኤል ምናምን እል ነበር። ግን ያ ሁሉ ያሳካልኝ ነበር ገብርኤል። ግን አላሳፈረኝም እሱ።
አንቺ አሁን በሂደትሽ ውስጥ የመጣሽው አለ ልብሽ ውስጥ ቅዱስ ገብርኤል ካለ ያው የክርስትና እምነት የመቀበል ነገር አለ ልብሽ ውስጥ መጀመሪያው ነው። ግን በቃ የሆነ በራሴ አውቄ ልሂድ አይነት ነገር ነበር በሰዓቱ የነበረው አንቺ ጋር አውቄ ልሂድ ነው። እሱም አላሳፈረሽም። በሆነሽ ምክንያት አድርጎ ያለው ነገር ግልጽ አደረገልሽ።
በጣም።
እሺ፣ ከዛስ በኋላ አሁን ተጠመቅሽ፣ ተጸበልሽ፣ ዳንሽ። ከዛ በኋላ የነበረው ሂደትሽ ትክክለኛ በቃ ጥልቅ ብለሽ ወደ ክርስትና እምነት የተቀላቀልሽ። ያው እኛ እንግዲህ በክርስትና እምነታችን ከሌላ እምነት የመጣ ምእመን የትኛውም ምእመን ዝም ብሎ አይቀላቀለንም። ቄዳር አለ፣ ንስሐ አለ፣ ጾም ጸሎት አለና እስቲ አንቺ እንዴት ነበር ያን ጊዜ እስቲ አስታውሺ።
ካስተማረች ምናምን በኋላ እናቴ ደም ግፊት ያማታል፣ አትሄድም፣ ከቤትም አትወጣም ፀሐዩ። ከዛ ወሰደችኝ፣ እሷ ሩፋኤል ነው የወሰደችኝ። ከዛ የንስሐ አባት ነበራት። ከዛ አማከረቻቸው። ሙስሊም እያለሁ ነበር የወሰደችኝ እዛ ሩፋኤል።
ሙስሊም እያለሽ ቅዱስ ሩፋኤልም ትሄጂ ነበር?
ነጠላ አልብሳኝ ምናምን። አዎ፣ ነጠላ አልብሳኝ ምናምን ሄደች። ከዛ አዎ፣ አማተብኩኝ።
ልብሽ ይፈልግ ነበር ማለት ነው።
አመታተቡን እራሱ አልችልም ነበር። ከዛ እንዲህ እንዲህ ብላ አስተማረችኝ። ከዛ ገባሁኝ። ከዛ የንስሐ አባቷን ካናገረች በኋላ ችግር የለውም ተባልኩኝ። ከዛ በነጋታው 6 ሰዓት ላይ ነይ ተባልኩኝ። ከዛ ቄደር፣ ጾም፣ ጸሎት እና ስግደት ተሰጠኝ። ከዛ እሱን ስጨርሽ ነይ ተባልኩኝ። ከዛ በቃ ይህንን ተደረገልኝ እልሻለሁ።
ከዛ ቅዱስ ሩፋኤል በጣም ጸሎት ሰሚ ነው።
አዎ።
በጣም እድለኛ ነሽ። እውነት እግዚአብሔር በሕይወትሽ ውስጥ የላከልሽ መልካም ሴት ናት ብዬ ነው የማስበው።
አይደል? ወደ ትክክለኛው መንገድ የመራችሽ። እና አሁን ከነገርሽኝ ነገር የተረዳሁት ነገር ደግሞ እስልምና እምነት ተከታይ እያለሽ ነጠላ ለብሰሽ መሄድ ማለት ውስጥሽ ፈልጓል ማለት ነው። ልብሽ እዚህ ነበር ያለው ማለት ነው። እሺ፣ ከዛ ሙሉ ለሙሉ ተቀላቀልሽ ማለት ነው።
መዝሙር ሁሉ እኮ አዳምጥ ነበር።
እስልምና እምነት ውስጥ እያለሽ?
እያለሁ አዳምጥ ነበረ።
ምንድን ነበር ታዲያ የያዘሽ? ማለት ያን ሁሉ ዓመት?
የሆነ በቃ እንዳልሄድ ነገር የሆነ የሚይዘኝ ነገር ብቻ ነበረ። እሱ ነገር ነበር የገደበኝ።
ከጸበሉ በፊት ማለት ነው። ያ ነገር ግን ያ ነገር ግን ከጸበሉ በኋላ ሙሉ ለሙሉ ቆመ።
እሱ ነው የገደበኝ። አሁን ቆሟል። ጤነኛ ነኝ፣ እግዚአብሔር ይመስገን።
እና አሁን ኑሮ ህይወት ከክርስትና እምነት ጋር እንዴት ነው?
ብዙ ለውጥ አይቻለሁ።
እስቲ ምን አየሽ?
በህይወቴ ላይ ብዙ፣ በትምህርቴም ብትይ በጤናዬም በሁሉ ነገር ከእናቴ ጋር ሁሉ አልስማማም ሁሉ ነበረ። በቃ የሆነ ነገር ስትነገረኝ ትንሽ ነገር እጣላ ቦግ ቦግ ያደርገኝ ነበረ። አሁን ግን ለውጥ አይቻለሁ። በቃ እግዚአብሔር ይመስገን ነው።
አሁን ሰላማዊ ህይወት ነው እየኖርሽ ያለሽ።
አሁን ሰላማዊ።
ከዛ በኋላ ማሞሽ አያውቅም።
አያውቅም።
እግዚአብሔር ይመስገን።
አዎ።
እንኳንም ተመለስሽልን። ያው ጊዜ ቢወስድም እንኳንም መጣሽ። ያው ነገም ከነገ ወዲያም ቢሆን ሰው በገባው ሰዓት ሲመጣ ደስ ይለናል። እኛም ደግሞ እጃችንን ዘርግተን እንቀበለዋለን። እንደው ወደ ኋላ ልመልስሽና አባትሽም እስልምና እምነት ተከታይ ነበር። እስቲ እሱን ደግሞ እንዴት ወደ ክርስትና እምነት ተመለሰ? እስቲ እሱን ደግሞ አጫውቺ።
ገና እርጉዝ እያለች ነው መሰለኝ።
ወደ ክርስትና እምነት የገባው።
አዎ።
እሺ።
ትነግረው ነበረ መሰለኝ። የኦርቶዶክስን ጠልቄ ባላቆም ይመስለኛል እንደነገረችኝ ከሆነ ትንሽ ትንሽ ነገር በቃ እኔ የምፈልግ ከሆነ የኦርቶዶክስ እምነትን ተከተል ብለዋለች። ከዛ እሱም ገባ። አሁን ከኔ ይበልጥ በቃ ለቤታችን እሱ ነው ጎበዝ፣ ጠንካራ ነው በጣም ይጾማል፣ ያስቀድሳል፣ ብዙ ነገር እኔ እንጃ።
ጠንካራ ነው። እና በሱ ህይወት ውስጥ አንቺም የራስሽን ህይወት እያየሹ ነው።
አዎ።
ስትለወጪ የቤተሰቦችሽ ደስታ በተለይ የእናትሽ ለዘመናት የምጠብቀው ነገር ነበርና የሆነው። እስኪ አምነሽ በቃ የመጨረሻ አምነሽ ስትለወጪ የእናትሽ ሁኔታ የእናትሽ ደስታ እንዴት ነበር ታስታውሸዋለሽ?
በጣም።
እስቲ እንዴት ነበር?
ከቄደር ተነስቼ ስገባ ቤት በእልልታ ነው የተቀበለችኝ። የሰፈር ሰው ሁሉ በእልልታ ነው የተቀበለኝ ማርያምን። ምክንያቱም የሰፈር ሰው ሁሉ ያዝን ነበረ። ምክንያቱም እንዴት በአንድ ቤት እየኖራችሁ እንዴት ሙስሊም ትሆናለች በሚል ያዝኑ ነበረ። በእልልታ ነው የተቀበለ። የሰፈሬንም ሰዎች በጣም ማመስገን እፈልጋለሁ። በተለይ እናቴ።
እናቶቻችን ሁሌ መከታዎቻችን ናቸው። አንዳንዴ ያው ባለመስማት እንዳልሽው ሰይጣን በማይሆን ቦታ ሲገባብን ከቤተሰቦቻችን ጋር አያስማማንም፣ ያጣላናል። ግን እግዚአብሔር ይመስገን በቅዱስ ገብርኤል ጸበል ያ ሁሉ ችግርሽ ያ ሁሉ ህመምሽ ተፈቶ አሁን በሙሉ ጤነኛና የ11ኛ ክፍል ተማሪ ነሽ። እንደው ማኪ እስቲ ወደ ኋላ ደግሞ ልውሰድሽ እና አሁንም ብዙ ጓደኞች ነበሩሽ በእስልምና እምነት ውስጥ እያለሽ?
ሁለት ናቸው።
አሁን ላይ ያሉ እነዛ ጓደኞች?
የሉም። በቃ እንትን gap ፈጥሬያለሁ።
ስትለይ?
አዎ።
አሁን ላይ ጓደኞች አሉሽ?
አሉኝ። አንድ ናት።
ኦርቶዶክስ?
ኦርቶዶክስ ናት።
የኛ እምነት ከማንም ከምንም የላቀና የተሻለ እምነት ነው። ከምንም በላይ ነው። በቃ ቀጥተኛ እምነት ነች እምነታችን። ይሄ ምንም ጥያቄ የለውም። ግን ያኔ የነበረሽ ህይወትንና አሁን የነበረሽን ህይወት ስታስቢ፣ ያው ማሰብሽ አይቀርም አይደለ? ስታስቢ ምንድን ነው የሚሰማሽ?
እኔ እንጃ ልገልጸው ሁሉ አልችልም። እውነት ብቻ እኔ እንጃ ቲክቶክ ራሱ ስጀምር ምክንያቱም ይህንን ደስታዬን ማካፈል አለብኝ በማለት ይህንንም የመከረችኝ እናቴ ናት። እስቲ አካፊ እኔም ደስ ይበለኝ በማለት ለቀኩት። ግን ብዙ አድናቆት ያበረታቱኝ በቃ በውስጥ መስመር ሁሉ ጎበዝ እህቴ በርቺ ያጽናሽ ብለውኛል። የዛንም ያክል ደግሞ ብዙ ነገር አለ። ለእነሱ ደግሞ ልቦና ይስጣቸው እንደኔ።
አሜን አሜን። ይመልሳቸው፣ የወጡትን ይመልስልን። እንደው በዚህ አጋጣሚ ተመልካቾቻችን እንግዲህ ማክዳ ገና ልጅ ነች፣ የ11ኛ ክፍል ተማሪ ነች። አሁን ነው ከእስልምና ወደ ክርስትና እምነት የመጣችው እና እንደምታዩ ቲክቶክ ላይ በጣም ብዙ ወጣት የተዋህዶ ልጆች አሉ፣ በጣም ጠንካራ ልጆች አሉ። ያው እነሱም እንደሚያግዙሽ እኛም እንደምናግዝሽ ምንም ጥርጥር የለም። ቃልም እንገባለን። ያው የክርስትና እምነት በአንድ የምታውቂያት አይደለችም። ውስጥ ለውስጥ እየተማርሽ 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 ነው የምትሄጂው እና እንኳን ወደኛ ወደ ቤታችን ወደ ቀድሞ ቤትሽ እግዚአብሔር አምላክ በሰላም መለሰሽ። የአንድ ሰው መመለስ የአንድ ሰው ነፍስ ማትረፍ ለእኛ ለኦርቶዶክሳውያን ለክርስቲያኖች በጣም ትልቅ ዋጋ አለውና እኔ ስለመጣሽ በጣም ደስ ብሎኛል።
እኔም ደስ ብሎኛል ስላገኘሁ።
ሁላችንም ደስ ብሎናል። እንደው በመጨረሻ ማስተላለፍ የምትፈልጊው መልእክት ካለ በተለይ ደግሞ ለወጣቶች ለልጆች፣ ያው አንቺ ገና ወጣት ነሽ፣ ገና ለወጣት ራሱ ትንሽ ይቀርሻል፣ ገና ተማሪ ነሽ እና ማስተላለፍ የምትፈልጊው መልእክት ካለ?
ማስተላለፍ የምፈልገው እንደኔ ቀጥተኛው መንገድ ቢይዙልኝ በጣም ነው ደስ የሚለኝ። ምክንያቱም የሰው ወሬ ከመስማት እራሳቸው ያለውን ነገር አነጻጽሮ አይተው እንደኔ ህይወታቸውን መለወጥ የሚፈልጉ ብዙ አሉ። እኔም ማቆም ብዙ ስላለ እራሳችሁን ተመልከቱና ቀጥተኛውን መንገድ ያዙ ነው የምለው። ማመስገን የምፈልገው በመጀመሪያ እግዚአብሔርን ነው ማመስገን የምፈልገው። ህይወቴን ለውጦልኛል፣ ትክክለኛው መንገድ አስይዞኛል እና እናቴን አልቅሳ ብዙ ነገር በሰው ተብላ እኔን እዚህ ጋር ማድረሷ ራሱ እናቴ እወድሻለሁ፣ እመቤት ፋንታሁን ትባላለች እና ቤተሰቦቼን አጠቃላይ እና ትዕግስት ደምሴን በጣም ማመስገን እፈልጋለሁ።
የመራችሽን ማለት ነው።
አዎ፣ እናንተንም እዚህ ጠርታችሁኝ በቃ ህይወቴን ስለተጋራችሁልኝ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እኛም እናመሰግናለን እንደ ኢቲአርት ሚዲያም። እኛም ደግሞ ከዚህ በኋላ ላለው ህይወቶች ሰንበት ትምህርት ቤት ገብተሽ የተቀረውን የማታውቂያቸው ሰንበት ትምህርት ቤት ጀምረሻል?
አልጀመርኩም።
እኮ ሰንበት ትምህርት ቤት ጀምረሽ እናግዝሻለን። እኛም ሰንበት ትምህርት ቤት ጀምረሽ ደግሞ የተሻለ ቦታ ላይ ደርሰሽ አድገሽ ከዚህ በላይ አድገሽ ትልቅ ደረጃ ላይ ደርሰሽ እንደምንገናኝ ምንም ጥርጥር የለንም። በርቺ። እግዚአብሔር አምላክ ከሁላችንም ጋር ይሁን። ያው ሁላችንም ልቦናችንን ይመልስልን። በዚህ ሰዓት ልቦናችንን መልስልን ብሎ መጸለይን የመሰለ ትልቅ ጸሎት የለም እና ሁላችንም እግዚአብሔር አምላክ ልቦናችንን ይመልስልን፣ አንቺንም በቤቱ ያጽናሽ፣ ቤተሰቦችንም ይጠብቅልን እንላለን። እንዳንቺ ደግሞ መንገድ ላይ ያሉ አሉ፣ በጣም ብዙ መውጣት እየፈለጉ ግን የሆነ ነገር የያዛቸው የሚያግዛቸው ነገር የሚያበረታታቸው፣ ልክ አንቺ አሁን የምታበረታታ አክስት እንዳለችሽ ሌላም ሰዎች አሉ እንደዛ መሆን የሚፈልጉ ድጋፍ የሚፈልጉና እነሱንም እግዚአብሔር አምላክ እንግዲህ ልቦናቸውን መልሶ ጥንካሬያቸውን መልሶ ወደ ቤታቸው ወደ ቀጥተኛ እምነት ይመልስልን። እኛም በጣም እናመሰግናለን።
እናመሰግናለን። እኔም አመሰግናለሁ።
ተመልካቾቻችን ከማክዳ ጋር ትንሽ ደቂቃም ቢሆን ያደረግነው እንግዲህ ህይወቷ በጣም አስተማሪና መካሪ ነው። ያው እንደተመለከታችሁት እናንተም በጣም ትልቅ ነገር እንደተማራችሁበት ተስፋ አድርጋለሁ። ህይወቴ ያስተምራል፣ ከዚህ እምነት ነው የመጣሁት ወይም ከዓለማዊ ህይወት ነው የመጣሁት እና እናንተ ላይ ቀርቤ የህይወት ተሞክሮዬን ማጋራት ፈልጋለሁ የምትሉ ተመልካቾቻችን ከስር በምናስቀምጥላችሁ ስልክ ቁጥር እየደወላችሁ እኛ ጋር መምጣት ትችላላችሁ። እኛ መልሰን ታሪካችሁን ለተመልካቾቻችን እናቀርባለን ማለት ነው። የዛሬው ቆይታችን ይሄንን ይመስል ነበር። ከቀሪ የኢቲአርት ሚዲያ ቆይታዎች ጋር አብራችሁ ቆዩ።